ስሜ አቶ ያዕቆብ ዮሴፍ ይባላል። የምስራቅ ባዳዋቾ ወረዳ የሲቄ 02 ምርጫ ክልል ጽህፈት ቤት አስተባባሪ ነኝ። የነገ በ16 ላይ በተደረገው ምርጫ ላይ ህዝቡ ልክ ከጠዋቱ 12 ሰዓት ላይ በመውጣት በንቃት ሲሳተፍ ነው ያየናቸው። ምርጫው በተደረገው ላይ ፍትሃዊ፣ ሰላማዊና ዲሞክራሲያዊ በሆነ መልኩ ነው በእያንዳንዱ ጣቢያ ሲከናወን ዞረን ባየናቸው አካባቢዎች ላይ ህዝቡ የሚፈልገውን ፓርቲ ያለምንም ተጽዕኖ በራስ ተነሳሽነት የምርጫ ህጉን በተከተለ መልኩ ነው ድምጽ ሲሰጡ የዋሉት። ከዛ እንግዲህ ወደ ማጠናቀቂያ አካባቢ ላይ የመድረክ ፓርቲ ወኪሎች ከነሱ ወገን orientation ይሰጥ በምርጫ ቦርዱ እውቅና ውጪ በራሳቸው ጊዜ ለቀው የመሄድ ሁኔታዎች ተስተውለዋል። ወደ ምርጫው ማጠናቀቂያ አካባቢ ላይ ማለት ነው። ከዛ ውጪ ህዝቡ የሚፈልገውን ፓርቲ በራስ ፈቃደኝነት ያለምንም ተጽዕኖ ህጉን በተከተለ መልኩ በሰላማዊና ዲሞክራሲያዊ ነፃ በሆነ መልኩ ምርጫውን ሲያከናውን ነው የሰነበተው። ይህንንም እንግዲህ በዛሬው ዕለት ያንንም ድምጽ ከተለያዩ ጣቢያዎች የምርጫ አስተባባሪ ጊዜያዊ ድምጻቸውን በየጣቢያ በመለጠፍና ለወረዳው ምርጫ ቦርድ ውጤቱን እያስረከቡ ይገኛሉ። በተደረገው ከመቼውም ጊዜ የተሻለ እና ፍትሃዊ በሆነ መልኩ ምርጫ የተከናወነ መሆኑን ነው እንደ ወረዳው ምርጫ ቦርድ ያረጋገጥነው።
እንግዲህ የዚህ ወረዳ የመድረክ ወኪል ጋዜጣዊ መግለጫ ሰጥተው ነበር። በዛሬው ዕለት ሶስት ነጥቦችን አንስተዋል። አንደኛ በወኪሎቻቸው የእጩዎች ወኪል በ22 የድምፅ መስጫ ጣቢያዎች መባረራቸውን፣ አስከትሎ ደግሞ አንዳንድ የምርጫ ጣቢያዎች ውስጥ የድምፅ መስጫ ወረቀቶችን በኮረጆዎች ውስጥ የማጨቅ፣ የገዢው ፓርቲ አመራር አባላትና የጸጥታ ባለስልጣናትም እንዲሁ መራጮችን ያስፈራሩ እንደነበረ፣ እነዚህን ሶስት ነጥቦች አንስተው ምርጫው ሰላማዊ፣ ፍትሃዊ፣ ዴሞክራሲያዊ አልነበረም ብለዋል። ምን ትላላችሁ?
በዚህ ጉዳይ ምርጫው ሰላማዊ ነው። ቅሬታ ከመድረክ አስተባባሪ በኩል የኛ ወኪሎቻችን ተባረሩ የሚል ቅሬታ ሲያቀርቡ ለምሳሌ ቄረንሶ 8 ጣቢያዎች አሉ። እዛ ላይ እስከ ቦታው እንደ ምርጫ ቦርድ ሄደን በወቅቱ አንድም የነሱ ወኪል በቦታው ያልተገኘና ያልመጣ ምንም እዛ ላይ በደል እንዳልደረሰ በአካል ደርሰን አረጋግጠናል። በዛ አካባቢ ላይ የኛ ወኪሎች ተባረሩ፣ ታሰሩ ተብሎ ቅሬታ ሲያቀርቡ እስከ ቦታው እንደ ምርጫ ቦርድ በሰዓቱም ደርሰን በምናጣራበት ጊዜ በወቅቱ እንዳልተገኙ አድራሻውም እንዳልደረሱ ከነበሩ ከሌላ ፖለቲካ ፓርቲዎችም ወኪሎች ከህዝብ ታዛቢዎች በአካልም ቀርበን ያየናቸውና ተጨባጭነት የሌለ አሉባልታ ቅሬታ ነው ያቀረቡት። እዛ ላይ መሰረት የሌለ ጥያቄ ነው ያቀረቡት። እንደ ምርጫ ቦርድ አረጋግጠን በአካል እንኳን ባልቀረቡበት ተባረሩን፣ ታሰሩን የሚል ቅሬታቸው አግባብነት የሌለ መሆኑን እንደ ቦርድ አረጋግጠናል።
ከዚህ ጋር በተገናኘ አሁን 22 ምርጫ ጣቢያዎች ላይ የተገለጹ አሉ። ነገር ግን ሌላ መድረክ ያቀረበው ጥያቄ የነበረው ነገር ወይም ምርጫውን ዲሞክራሲ አይደለም ያለበት አንድ ነጥብ ኮረጆዎች በአንድ ሰው በርከት ያሉ የምርጫ የድምጽ መስጫ ወረቀቶች ይከተቱበት ነበር ይል ነበርና ይህንንስ እንዴት ነው እናንተ ምላሽ?
አሁን ለምሳሌ ቆርጋ በሺሎና አንድ ጣቢያ ላይ ለኮሌ ላይ ኮረጆ ላይ ተሞልቶ ነው ያደረው ተብሎ በጧቱ ሪፖርት ሲደርስ በአካል ከየኛው ምርጫ ቦርድ በአካል ሄዶ በሚያጣራበት ይዘው የነሱ መድረክ አባል ባለበት ተጠይቆ በአግባቡ በባዶ ኮረጆ ቃለ ጉባኤ ይዞ ፈርሞ ነፃ ስለመሆኑ የነሱን መድረክ ተወካይ አረጋግጠው ምርጫው የድምጽ ሂደት እንደተጀመረ ነው ያረጋገጠው። ግን ምርጫው ላይ ኮረጆ ተከቶ አድሯል የሚል አቤቱታ ሲያቀርቡ ከዚህ እንደ ምርጫ ቦርድ ሄደን ስናረጋግጥ ያ ነገር ተጨባጭነት የሌለና አሉባልታ ወሬ መሆኑን ነው እስከ ቦታ ሄዶ ምርጫ ቦርዱ ያረጋገጠው።
የራሳቸው የመድረክ የእጩ ወኪሎች ታዛቢዎች የሰጧቸው መረጃ በወቅቱ ምን ነበር?
ተወካይ በወቅቱ ኮረጆ በእነሱ ህዝብ ፊት ተከፍቶ ተራግፎ እጅ አስገብቶ አራግፎ ነፃ ስለመሆኑ አረጋግጠው በቃለ ጉባኤ ላይ ተፈራርመው ባዶ ስለመሆኑ በአረንጓዴ ቁልፍ ቆልፈው የምርጫውን ሂደት በአግባቡ እንደተከታተሉ ነው እኛ እንደ ቦርድ ያረጋገጥነው። እስከ አካል በቦታው ሄደን ቅሬታቸው መሰረት የሌላ መሆኑን አረጋግጠናል።
በሲቂ ቁጥር 2 የምርጫ ጣቢያ ውጤቶች እየደረሷቸው ነው። ጠዋት ያልተለጠፉ ውጤቶች ነበሩ። አንደኛ ለምን አልተለጠፉም? ሁለተኛ የጊዜያዊ ውጤቶችን መቼ ነው የምታሳውቁት?
እንደ ወረዳ ምርጫ ቦርድ በየጣቢያው አሁን ውጤቶች እየተለጠፉ ናቸው። ምናልባት ማታ ከድካምም ከተለያዩ ማብራት እጥረትም አንጻር አንዳንድ ቦታዎች ላይ ማታ ቆጠራውን ያጠናቆ ጠዋት እየለጠፉና ጊዜያዊ ውጤት በየምርጫ ጣቢያው በአሁኑ ወቅት ተለጥፎ ነው ያለው። ምናልባት አልፎ አልፎ ያልተለጠፉ ቦታዎችም እንዲለጠፉ ተደርገዋል። እንደ ወረዳው ደግሞ ዛሬ ውጤቱ ወደ ወረዳው ምርጫ ቦርድ ጽሕፈት ቤት እየቀረበ ስለሆነ በዛሬ ተጠናቆ ከቀረበ ከነገ ዕለት ቀጥሎ ጊዜያዊ ምርጫ ውጤትን ለህዝብ ይፋ የምናደርግ መሆኑን ነው የምናረጋግጠው።
እናመሰግናለን።
እሺ፣ እኔም አመሰግናለሁ።